ስለ አንቺ ጥሩም ሆነ መጥፎ comment ሲሰጡሽ በመጥፎ የምትተረጉሚውና በቁጣ የምትመልሺው ለምንድን ነው ይላል። ራስሽን ትቆልያለሽ፣ አትንኩኝ ባይነሽ፣ ከምን የመጣ ነው የ social media የወጣሽው? ጥሩ ነገርም መጥፎ ነገርም ለመቻል ለማስተማር ነው። ለምን እየተማርሽ ማለፍ ሲገባሽ ለምን ትሳደቢያለሽ? Block ታደርጊያለሽ? የተጎዳሽበት ነገር በውስጥሽ ይዘሽ ላለማሳወቅ ለምን ትሞክሪያለሽ? የሚያስጨንቅሽ ነገር መርሳት ወይንስ መተው እየቻልሽ ራስሽን ለምን ትጎጃለሽ? መስራት እየቻልሽ ቶሎ ተስፋ ትቆርጫለሽ ለምን? ከፍቅረኛሽ በምን ተለያየሽ? መተራረም እየቻላችሁ ለምን ተለያያችሁ? ወንዶች ያለሽ አስተሳሰብ ሙሉ ለሙሉ ዜሮ ነው። ሁሉም ወንዶች አንድ ናቸው፣ አንድ አይነት ይመስሉሻል? ባለትዳር ነኝ ትያለሽ፣ ሲፈልግሽ ፍቅረኛ አለኝ ትያለሽ፣ ሲፈልግሽ የለኝም ትያለሽ። እውነቱን ተናገሪ። ሰዎች ስለ ራሳቸው ሲያወሩ ከራስሽ ጋር አገናኝተሽ የምትተረጉሙ ለምንድን ነው? ለወደፊት በ YouTube ሆነ በሌላ ነገር ለምን ለመስራት ምን ደረጃ ላይ ሆነሽ እንጠብቅሽ? ከሴት YouTuber ኦች ይልቅ ወንድ YouTuber ኦችን ትግባቢያለሽ፣ ታከብሪያለሽ። ሴቶች YouTuber ኦች ለምን ትጠያለሽ? ቢልልኝ ጉራጌ አገባለሁ ወሎዮችን አልፈልግም ያልሽው ለምንድን ነው? ጥፍርሽን ለምን ታሳድጊያለሽ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእሙሪማስ ዩቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። እንደ እሙሪማስ ጋር እንግዳ ሆኜ ቀርቤያለሁ ለሁለተኛ ጊዜ ማለት ነው። ከ5 ወር ገደማ በፊት የዚህ ቤት እንግዳ ነበርኩኝ። እሙዬ ለሁለተኛ ጊዜ አክብረሽ እንግዳሽ ስላደረግሽኝ በጣም ነው የማመሰግነው። እንግዲህ ከእሙዬ የ12 ጥያቄዎች ተልከውልኛል። በተቻለኝ አቅም ጥያቄዎቹን ለመመለስ እሞክራለሁኝ። ለሚፈጠሩት እያንዳንዱ ስህተቶች ከልብ ይቅርታ ከወዲሁ። ስድብ ከምትጽፉልኝ ያው የተሻለ comment ሰታችሁኝ አርሙኝ ማለት እወዳለሁኝ። ጥያቄዎቹ እውነት ለመናገር ትንሽ ግራ የሚያጋቡ ጥያቄዎች ናቸው። ቢሆንም በተቻለኝ አቅም ጥያቄዎቹን ለመመለስ እሞክራለሁኝ። እስከ መጨረሻው ድረስ አብራችሁኝ ቆዩ። እሺ ወደ አንደኛው ጥያቄ እሄዳለሁኝ። ነገር ግን ይሄን ቪዲዮ ከመጀመራችሁ በፊት ሁላችሁም ይሄን ቪዲዮ like አድርጉት። ለ share የደረሳችሁ ከቻላችሁ ደግሞ ይሄን ቪዲዮ ሁላችሁም share አድርጋችሁ አስደስቱኝ ማለት ነው። እሺ ወደ አንደኛ ጥያቄ እሄዳለሁ። ሰዎች ስላንቺ ጥሩም ሆነ መጥፎ comment ሲሰጡሽ በመጥፎ የምትተረጉሚውና በቁጣ የምትመልሺው ለምንድን ነው ይላል። በፍቅር ለመጡብኝ በፍቅር ነው የማስተናግደው። መጥፎ ከመጡብኝ ደግሞ ማንኛውም ሰው ጥሩ መጥፎ እየተነገረው ደስተኛ የሚሆን የለም። በመጥፎ አልተረጉመውም። የተናገሩኝን ቀጥታ ነው የምተረጉመው። ስለዚህ ሌላ ምንም ትርጉም የለኝም ማለት ነው። የሰጡትን የተናገሩትን ነው የምናገረው እንጂ ሌላ የተለየ ነገር የለም። ራስሽን ትቆልያለሽ፣ አትንኩኝ ባይነሽ፣ ከምን የመጣ ነው የ social media የወጣሽው? ጥሩ ነገርም መጥፎ ነገርም ለመቻል ለማስተማር ነው። ለምን እየተማርሽ ማለፍ ሲገባሽ ለምን ትሳደቢያለሽ? Block ታደርጊያለሽ? ወላሂ ስሳደብ አይታችሁኝ የምታውቁ ነው የምትመስሉት። እኔ አልሳደብም። አስለን ስድብ በጣም ነው የምጠላው የምፈራው። ነገር ግን ራሴን የምቆልል ሴት አይደለሁም። በእርግጥ በጣም የብዙ ሰው ጥያቄ ነው። ለምን ትኮሪያለሽ? ለምን ጉረኛ ነሽ? ራስሽን ትቆልያለሽ ምናምን ይላል። በእርግጥም ስለማታውቁኝ ነው የምለው። ምክንያቱም እኔ ስታውቁኝ እንደውም እኔ ከምንም በላይ ራሴን ከምንም በታች ዝቅ አድርጌ ነው እንትን የምለው የምኖረው። እዚህ ሚዲያ ላይ ስመጣ ግን በምን እንደምትስሉኝ አላውቅም። ራሴን አልቆልልም። ራሴን ደግሞ አትንኩኝ ባይም አይደለሁም። ማንም ሰው ግን እንዲሰርበኝ አልፈልግም። እዚህ ቦታ ላይ ስንመጣ ሁላችንም የየራሳችን የሆነ አመለካከት ሀሳብ አለን። መልካችን፣ አስተሳሰባችን ይለያያል። የኔን አስተሳሰብ ተከተሉ ላላችሁም፣ ነገር ግን የምናገረውን ነገር የራሳችሁን ሀሳብ ብታስቀምጡ ይሻላል ከምትሰድቡኝ ባይ ነኝ። እኔ ደግሞ ስድብ አልወድም። Block ታደርጊያለሽ ለምትሉኝ፣ አዎ በጣም block እወዳለሁ። በጣም የቅርብ ጓደኛዬ ነው ማለት ይቻላል block። ምክንያቱም ሰዎች መጥፎ ተናግረው ቀኔን ከሚያበላሹትና ከምደበር ከምከፋ ለእኔ መጥፎ አመለካከት ያላቸውን ሰዎች ከራሴ ማራቅ እመርጣለሁ። ሲቀጥል ደግሞ አንዳንዴ ጥሩም ነገር ብንሰራ የሚጠላን ሰው አለ። ከመሬት ተነስቶ ሳያውቀን በጣም የሚጠላን ሰው አለ። በዛውም ልክ ደግሞ ምንም ሳያውቀን የሚወደን ሰው አለ። የሚጠላን ሰው ምንም ነገር ብንሰራ ጥሩ ነገር አመለካከት የለውም። እንደዚህ አይነት ሰዎችን ደግሞ ከራሴ ማራቅ እፈልጋለሁ። ያለኝ አማራጭ block ነው። Block አደርጋለሁ። እኔም እነሱም ወደ እኔ እንዲመጡ አልፈልግም፣ እኔም ወደ እነሱ መሄድ አልፈልግም እንጂ እኔ ራሴን አልቆልልም በጭራሽ። መሳደብም ደግሞ አልወድም። እሺ፣ ይሄን ይመስላል መልሴ። ሶስተኛ፣ የተጎዳሽበት ነገር በውስጥሽ ይዘሽ ላለማሳወቅ ለምን ትሞክሪያለሽ? የሚያስጨንቅሽ ነገር መርሳት ወይንስ መተው እየቻልሽ ራስሽን ለምን ትጎጃለሽ? ራስሽን ነገሮች በውስጥሽ ይዘሽ ለምን ላለማሳወቅ ትሞክሪያለሽ? ብታውቁም ባታውቁም እናንተ የምትቀይሩልኝ ነገር የለም። ሁሉንም ነገር ሲያውቅ ሊቀይርልኝ የሚችለኝ አላህ ሱብሓነሁ ወተዓላ ብቻ ነው። ሲቀጥል ደግሞ እኔ እንደዚህ ድብቅ አይደለሁም። ሲከፋኝም አሳብቅብኛል። አስለን ፊቴን አይቶ መረዳት ይቻላል። ሲከፋኝም ስደሰትም ፊቴ ላይ ያስታውቃል። የተጎዳሁበት ነገር ይዤ ደግሞ ዝም የምለው ግዴታ ሚዲያ ላይ ወጥቼ ብናገረው የሚቀይርልኝ ማንም ሰው የለም። ያንን ነገር የምትቀርፉልኝ ምንም የምትቀይሩልኝ ነገር የለም። ስለዚህ በውስጥ መያዝ ይሻላል። ሲቀጥል ደግሞ መርሳት መተው እየቻልሽ ለምን አታይም ለምትሉኝ የሚተውና የማይተው ነገር አለ። በህይወታችን ብዙ ነገሮች ይገጥሙናል። አንድ ነገር ለመተው ደግሞ ምክንያት የሚባል ነገር አለ። እኔ አንድ ነገር ምክንያቱ እርግጠኛ ምክንያቱን ካወቅኩት ጊዜ ቢፈጅብኝም ለራሴ ጊዜ ሰጥቼው ሙሉ ለሙሉ ከህይወቴ ማስወገድ እችላለሁ። ነገር ግን የሆነ ጥያቄ ውስጥ ጭንቅላቴ ላይ ካለ ማስወገድ አልችልም። ሁሌም ለእኔ ጥያቄ እንደፈጠረብኝ ነው ያ ነገር። ስለዚህ የነገሮች ጊዜ መስጠት እንጂ የማይተው ምንም ነገር የለም። ግን ጊዜ ይፈልጋል ሁሉም ነገር በህይወታችን የሆነ ነገር ለማስወገድም ወይም ደግሞ መርሳት ለመሞከር ጊዜ ይፈልጋል። ስለዚህ ለዛ ነው እንጂ ሌላ ነገር አይደለም። አራተኛ፣ መስራት እየቻልሽ ቶሎ ተስፋ ትቆርጫለሽ ለምን? ማር ሲበዛ ይመራል። አንድ ነገር ደግሞ ተደጋጋሚ ላይ ሲመጣብን ይመራል። በተለይ ስደት ላይ ሲሆን ትንሽ ነገሮች ይከብዳሉ። ለዛ ነው እንጂ ደግሞ ተስፋ አልቆርጥም። ይከፋኛል ምናምን ነገር ግን ተስፋ አልቆርጥም። የቆረጥኩ ሊመስል እችላለሁኝ እንጂ ተስፋ አልቆርጥም። ወደ አምስተኛ ጥያቄ ሄዳለሁኝ። ከፍቅረኛሽ በምን ተለያየሽ? መተራረም እየቻላችሁ ለምን ተለያያችሁ? ሲጀመር ፍቅረኛ ነበራኝ እንዴ? ፍቅረኛ አለኝ ብዬ ተናግሬ የማውቅ አልመሰለኝም። እኔ ባለትዳር የስድስት ልጆች እናት እንደሆንኩ ነው የማውቀው። ይህን ጥያቄ ይዝለለኝ። የስድስት ልጆች እናት ናት ሰኪና ብላችሁ ሳሉኝ በስ። ይሄ ጥያቄ ግን በዚህ ይዝለለኝ። ወደ ስድስተኛ ጥያቄ ሄዳለሁ። ለወንዶች ያለሽ አስተሳሰብ ሙሉ ለሙሉ ዜሮ ነው። ሁሉም ወንዶች አንድ ናቸው፣ አንድ አይነት ይመስሉሻል ይላል። ይሄ የብዙዎቹ ጥያቄ ነው። ወንዶችን ትጠያለሽ ሰኪና፣ ወንዶችን ላይ ያለሽ አመለካከት ምንድን ነው ትሉኛላችሁ። እኔ ወንዶችን አልጠላም ማለት የምናገረው ነገር በእርግጥ ወይ ስሜታዊ ሁኜ ወይ በሆነ ነገር ተናድጄ ካልሆነ በስተቀር የምናገረው እኔ ለወንድ ልጅ መጥፎ አመለካከት የለኝም። ያየሁትን ነገር ነው በግልጽ የምናገረው። የተሰማኝን ነገር ደግሞ ስናገር ምናልባት በዛ መንገድ ተረድታችሁት ሊሆን ይችላል። እኔ ወንዶችን ሁሉም አንድ ናቸው ላላችሁኝ ሁሌም ስናገር ንግግሬን ደግማችሁ ስሙት። አንዳንድ ወንዶች ነው የምለው፣ ያለበት ነው ሊናገረኝ የሚገባው እንጂ ከሌላችሁበት ምንም የሚያስቆጣ ነገር የለም። ወይም ሁሉንም አልልም። አንዳንድ ወንዶች ስለምን ሁሉንም በአንድ አይን አይቼ አላውቅም። እሺ፣ ባለትዳር ነኝ ትያለሽ። ሰባተኛ ጥያቄ፣ ባለትዳር ነኝ ትያለሽ፣ ሲፈልግሽ ፍቅረኛ አለኝ ትያለሽ፣ ሲፈልግሽ የለኝም ትያለሽ። እውነቱን ተናገሪ። ይሄን ጥያቄ ይዝለለኝ፣ ምክንያቱም ፍቅረኛሽ ጋር ለምን ተለያየሽ ከሚለው ጋር ይመሳሰላል። ሰኪና የስድስት ልጆች እናት ነኝ አልመስልም? በቃ እንደዛ ብላችሁ ሳሉኝ። ስለዚህ ይዝለለኝ። ወደ ስምንተኛ ጥያቄ ሄዳለሁ። ሰዎች ስለ ራሳቸው ሲያወሩ ከራስሽ ጋር አገናኝተሽ የምትተረጉሙ ለምንድን ነው? ይሄን ነገር ከልጅነት ጀምሮ ያደግኩበት ነገር ነው። ምንም ነገር ሲፈጠር እኔ ላይ ቢሆንስ ብዬ ነው የማስበው። ስለሆነ ነገርም ስሰማ ሁሌም ራሴ ነው እንትን የምለው፣ ለመፍረድም ለመወሰንም አንዳንዴ ሀሳብ ለመስጠትም ራስ ላይ ሲሆን ሁሉም ነገር የሆነ ነገሮችን በትክክል ለመናገር እንትን ይላል ማለት በትክክል ለመረዳት እንሞክራለን። ለምሳሌ የሆነች ልጅ አንድ ነገር እንደዚህ እንደዚህ ደረሰባት ሲባል normally ልጅቷ ላይ ብቻ ከምፈርድ እኔ በሆንስ ብዬ ነው የምወስደው ሁሉንም ነገር። ስለዚህ ያ ታሪክ እኔ ላይ ቢፈጠርስ ምለው አንድም ነገር ስሰማ፣ ስለ ሰዎችም ሲወራ ወይም ደግሞ ራሴን የምለው በቃ ራሴ ሊፈጠርብኝ ይችላል፣ ራሴን ready ማድረግ ፈልጋለሁ ወይም ደግሞ አንድ ነገር ለመወሰንም በራስ ላይ እንደማድረግ ነው። አንዳንዴ ቪዲዮ እንኳን ስሰራ የሆነ ታሪክ ብዙ ጊዜ እንደዚህ ፍትፈታ ቪዲዮዎችን ስለምንሰራ ታውቁታላችሁ። የሆነ ታሪክ ሲፈጠር እዛ ቦታ ላይ ራሴን አስቀምጬ ነው ልፈርድ የምችለው እንጂ ራሴን ካላስቀመጥኩ ሰው ላይ መፍረድ በጣም ቀላል ነው። ራስ ላይ ሲሆን ግን እውነታን ይዘን ለመመስከርም እውነታን ይዘን ለመናገርም እንትን እንላለን፣ የሆነ በቃ እንተማመናለን። ስለዚህ ያን ይሆናል እንጂ ሌላ ታሪክ የለውም። ግን ይሄ አስተዳደጌም ነው። ከልጅነቴም ጀምሮ እንደዛ ነው እንትን የምለው። በቃ የሆነ ነገር ስሰማ okay እኔ በሆንስ ነው የምለው። እኔ በሆንስ ካልኩኝ አዝናለሁኝ፣ ምክንያቱም ራሴን ስለምወደው ጥሩ ነገሮችንም አስባለሁ፣ ምክንያቱም ራሴ ነኝ ብዬ ስለማስብ ማለት ነው። ለዛ ይመስለኛል። ለወደፊት በዩቱብ ሆነ በሌላ ነገር ለምን ለመስራት ምን ደረጃ ላይ ሆነሽ እንጠብቅሽ? ደረጃ የሚሰጠው አላህ ስብሐነሁ ወተዓላ ብቻ ነው። በቅርቡ ያው በረራ ከተጀመረ already ወስኛለሁ ሀገሬ ለመግባት። ሀገሬ ስገባ ደግሞ ምን እንደምሰራ አላውቅም። ስለዚህ አላህ ስብሐነሁ ወተዓላ የፈቀደልኝን ነው የምኖረው አገር ስገባ። ስለዚህ በዚህ አጋጣሚ ዱዓ አድርጉ፣ በረራ ቆሞ ወደ ሀገራችን የምንገባበት መንገድ እንዲመቻችልን። በቃ ግን ከምንም በላይ እኔ ከማስበው አላህ የፈቀደው ነገር ነው የሚሆነው። ማንም ሰው ባወራው መንገድ ኖሮት አያውቅም። ሁሉንም ነገር አላህ ነው የሚያውቀው። እኔ እንደዚህ ነው ብዬ ልናገር አልችልም። ከሴት ዩቲዩበሮች ይልቅ ወንድ ዩቲዩበሮችን ትግባቢያለሽ፣ ታከብሪያለሽ። ሴቶች ዩቲዩበሮች ለምን ትጠያለሽ? የምግባባውም ትጠያለሽ? አዎ ትጠያለሽ። እሙ በአላህ በሰላም ነው። እውነት እኔ አላቅም፣ እንዴት ብዬ እንደማስረዳችሁ አላቅም። በህይወቴ ሰው ጠልቼ አላቅም። በህይወቴ የምጠላውም ሰው የለም። እኔ ሰው አልጠላም። ልጠላው የምችለው የሚሰሩትን ተግባር ብቻ እንጂ የሚጠሉኝን ሰዎች አልጠላቸውም። ተፈጥሮ አይደለም። ሰውን መጥላት አልችልም። ሰውም ሲያስቀይመኝ ርቄ መሄድን እመርጣለሁ። ከዛ ሰው ከህይወቴ ማስወጣት እመርጣለሁ። ግን አልጠላም። ሴት ዩቲዩበሮች እና በዩቲዩበሮች ደረጃ ከሆነ ደግሞ ወንድ ዩቲዩበሮችን ትቀርቢያለሽ? እኔ ከማንም ጋር አልቀራረብም። ስራቸውን ያለው comment እሰጣለሁ። ከዛ በዘለለ ደግሞ ሴት ዩቲዩበሮች እርስ በራሳችን አንዋደድም፣ አንረዳዳም። አንረዳዳም ስላችሁ መረዳዳት በሀሳብ ማለት ነው። እኔ የተናገርኩትን ነገር በ negative ነው የሚተረጉሙት፣ ወይም ደግሞ የሆነ ነገር ሲፈጠር ነገሩን ሳያጣሩ ይወስናሉ። እኔ ችግር የለብኝም። በእርግጥም ከሰው ሁላ መራቅ ያስደስተኛል። ከሰዎች ጋር ተቀራርቤ ከምጣላ ይልቅ ሰዎችን መራቅ እመርጣለሁ። እኔ በጣም ወላሂ ጠንካራ ሴቶችን ሳይ በጣም ማደንቃቸው አሁን ዩቲዩበሮች አሉ። ሴቶች ከወንዶች ይልቅ ሴት ዩቲዩበሮችን አደንቃለሁ። ወንዶች ደግሞ ይበልጥ ወንድ ዩቲዩበሮች ደግሞ እኔን ይረዱኛል በዚህ መጠን እንጂ እኔ ወንድ ሴት የሚባል ነገር የለም። ግን አይግባቡኝም። ሴት ለሴትም ደግሞ አንዋደድም። ሴቶች እኔን አይወዱኝም አስለን በጣም ነው የሚጠሉኝ። እኔን ማንም እኔ አላውቅም ለምን እንደሚጠሉኝ ግን አላውቅም። ወላሂ በጣም ነው የሚጠሉኝ። ግን ደግሞ እኔ አልጠላም ሰውን። ምናልባት ተግባራቸውን ወይም ደግሞ ከጠሉኝ እርቃለሁ፣ ሸሻለሁ፣ እዘጋቸዋለሁ ወይም ደግሞ block አደርጋለሁ። በውስጥ መስመርም የሆነ ነገር ስሰማም ሂጄ አልጠይቅም። Block ማድረግ ነው የምቀናኝ እንጂ አልጠላም ሰውን፣ ወላሂ አልጠላም በጭራሽ። ልጠላም ደግሞ አልችልም። እሙዬ በአላህ አታጣልኝ። አሁን ለምሳሌ እወድሻለሁ፣ ሴት ነሽ። አዩን እወዳታለሁ፣ ሴት ነች። ታላቄን እወዳታለሁ፣ ሴት ነች። ዩቲዩበሮች ናችሁ። ለምሳሌ እንኳን ብዙ ብዙ ዩቲዩበሮች አሉ። ስም መጥቀስ ብችል ብዙ ደስ ይለኛል። ሴቶች እወዳለሁ እንጂ አልጠላም። ለምን ጠላችኋለሁ? ለማንኛውም ይሄ ነው መልሴ። ግን ልታጣይኝ ነው። እንደውም አይወዱኝም፣ ጨርሰሽ አስጣላሽኝ እሙዬ ታይ። እሺ፣ 11ኛ ጥያቄ፣ ቢልልኝ ጉራጌ አገባለሁ ወሎዮችን አልፈልግም ያልሽው ለምንድን ነው? ወያ ጊዶ አለ ጉራጌ። እሱ እዚሁ ደግሞ ጉራጌ ብዬ ቁጭ። በነገራችን ላይ ይህን ጥያቄ ራስሽ እንዲጠየቅ ትፈልጊ ነበር ማለት ነው። የሆነ ጊዜ live ላይ ነው እንደዚህ እየተናገርኩት እሙ ጋር እየተቀላለድን ማለት ነው። ያው ወሎዬ ስለሆነች ለወሎች ያላት ነገር ልዩ ነው እሙዬ።
ለወሎ ወንዶችን ለምን አትወጂም ላልሽው መልስ የለኝም። የራሴ ምክንያት አለኝ። በእርግጥ አሁንም ትዳር በሚለው ውስጥ መግባት አልፈልግም። ለእኔ ሁሉም ሰው አንድ ነው። ኦሮሞ፣ ጉራጌ፣ ትግሬ፣ አማራ፣ ደቡብ፣ አፋር፣ አይሽ ኢትዮጵያዊ ከሆነ ችግር የለብኝም። አንድ ቀን ወላሂ በዚህ መጠን መርጫ አላውቅም። በህይወቴ ሰው ሲገባም ጓደኛም ሲይዝም ቢል ብሄር መርጫ አላውቅም አንድም ቀን ወላሂ። ግን ወሎ ወንዶች እፈራቸዋለሁ። ለምን እንደሆነ ግን አላውቅም። ማለት ግን ያው የራሴ ምክንያት ይኖረኛል። ምናልባት ያው ራሴ ሳላውቀው ግን የወሎ ወንዶችን እፈራቸዋለሁ። ወሎዬዎች እንዳታጥቡኝ፣ እኔም ወሎዬ ነኝ። እሺ፣ የመጨረሻና 12ኛ ጥያቄ ላይ ደርሰናል። ጥፍርሽን ለምን ታሳድጊያለሽ? የብዙዎቻችሁ ጥያቄ ነው። መመለስ አለብኝ። እሺ፣ መጀመሪያ ግን እንዳትሰርቡኝ። ጥፍሬን ከልጅነቴ ጀምሮ ማሳደግ እወዳለሁ። በጣም ልጅ ሆኜ ጀምሬ ለምን እንደሆነ ግን ወላሂ አላውቅም። በጣም ነው የምወደው ጥፍር ይሄኛውን እጄን ማሳደግ። ቀኝ ነው ግራ? አዎ ግራ። የምበላው በዚህ፣ አዎ በዚህ በግራ እና በተኛሁበት ሁላ እናቴ ተቆርጠኝ ነበረ። በጣም ነው የምወደው። በጣም ያድጋል። ልቆርጠው ጥፍር መቁረጫ ይዤ ስቀርብ ራሱ ያሳዝነኛል። ለምን እንደሆነ አላውቅም፣ ግን እወዳለሁ። ሀራም ነው አውቃለሁ፣ ግን እንዳትሰርቡኝ ብያለሁ። አሁንም ዱአ አድርጉልኝ። ስለምወድ ብቻ ነው እና የሆነ ጥፍሬ ከሌለኝ የሆነ እጄ እንትን ይለኛል፣ ይጨንቀኛል። ከልጅነቴ ጀምሮ የማሳድገው በቃ እንደነገርኳችሁ ነው። ማሚ ራሱ ተኝቼ ቆርጣብኝ ምናምን አገኘዋለሁ እና በጣም ነበር ማለቅሰው። ምግብ አልበላም ሁላ የምልበት ጊዜ ነበረኝ። ሌላ ታሪክ የለውም። እንግዲህ እነዚህ ጥያቄዎቹ እነዚህን ይመስላሉ። ውድ ተመልካቾቼ አስፈቅዶ ክትከታ ትጠላላችሁ። እሙሪማስ አስፈቅደሽ ክትከታ ነው ይሄ ማለት ነው። አላኩል ያህልን ይሄ ጥያቄዎቹ እነዚህን ይመስላሉ። ወዳችሁ ፈቅዳችሁ እነዚህን ጥያቄዎች ስላቀረባችሁልኝ እጅግ በጣም አመሰግናለሁ። አሁንም ቢሆን በአላህ እንዳትሰርቡኝ። ለምንድነው ግን ስድብ እንደዚህ እንደ ጦር የምፈራው? አላኩል ያህል ሀሳብ አስተያየት እቀበላለሁ። ዱአ አድርጉልኝ። ሌላ ምንም የምለው ነገር የለም። እንግዲህ ሙዬ በድጋሚ አመሰግንሻለሁ እንግዳ ስላደረግሽኝ። ቪዲዮ በራሴ ቤት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ይህን ቪዲዮ like፣ share ማድረጋችሁን አትርሱ። Subscribe ሳታደርጉ የምትከታተሉ ቤተሰቦቻችን ይህን ቪዲዮ ሁላችሁም ይህንን channel subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መልካም ጊዜ። ሰላም አለይኩም ወራህመቱላሂ ወበረካቱ።